ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? በያላችሁበት እነሆ ሰዓታችንን ጠብቀን ተገኘን። አድማጮች፣ የዩናይትድን ዜና ብቻ በምትሰሙበት በዚህ በማንቸስተር ዩናይትድ ኢትዮጵያ ቻናላችን በርከት ያሉ የዩናይትድን መረጃዎች ይዘንላችሁ ተገኝተናል። ከነዚህ መረጃዎቻችን መካከል super computer ዩናይትድ በ season ኡ መጨረሻ የሚያጠናቅቅበትን ደረጃ ግምቱን አስፍሯል። ነገር ግን ከ1 እስከ 5 ያሉ ደረጃዎችን በፍጹም ዩናይትዶች አታስቡት ብሎናል። 0% እድል ነው የሰጠው። የ super computer ኡን ግምት ነግራችኋለሁ። ግን ደስ የማይልም ደግሞ ግምት አላቸው። በዛ ዙሪያ ሊቨርፑል ዘንድሮ 20ኛ ዋንጫውን አንስቶ ከዩናይትድ ጋር በታሪክ ይጋራል ብሏል። ብቻ በዝርዝር ትሰሙታላችሁ ግምቱን። ከዛ ውጪ ዩናይትድ ቤት ውስጥ አለመረጋጋቶች ተበራክተዋል። አሁንም ቢሆን ጃሲም ከክለቡ ግዢ ጋር ስማቸው እየተነሳ ይገኛል። በዩናይትድ ቤት የተፈጠረው አለመረጋጋት ምንድነው? ቀድሞ የምናውቀው በዩናይትድ ተጫዋቾች መካከል leak ተደርጎ በሚወጣ መረጃ መሰረት አሁን ተጫዋቾቹ በአሰልጣኙ ያጨዋወት formation ደስተኛ አይደሉም ተብሏል። አሰልጣኙ ላይ ያላቸው አስተሳሰብና አቋም ተጫዋቾቹ ግልጽ ይመስላል። አሞሪም አሁንም ቢሆን አጨዋወት style ኤን አልቀይርም፣ ለአጨዋወት system ኤ ሟች ነኝ ብለዋል። ይሄ ነገር ደግሞ ከተለያዩ የዩናይትድ የቀድሞ ተጫዋቾች ተቃውሞ እያስነሳባቸው ነው የሚገኘው እና ሩበን አሞሪም አሁን ያሉበት ችግር በዩናይትድ ቤት እጅግ እጅግ ከምትጠብቁት በላይ እየተባባሰ መጥቷል። የዩናይትድ እና የኦስሜን ጉዳይ ደግሞ አሁን በጣም ጠንከር እያለ መጥቷል። በተደጋጋሚ መልማዮቻቸውን ልከው ዩናይትዶች ይህን ተጫዋች ለማስፈረም እየተከታተሉት ይገኛሉ። ተጫዋቹ ፈቃደኛ ነው ተብሏል። ወደ እንግሊዝ መጥቶ መጫወት እንደሚፈልግ ኦስሜን በግልጽ ተናግሯል። ምንድን ነው በኦስሜን ጉዳይ ያለው አዲስ ነገር ለሚለው ምላሽ ይሰጣቸዋለሁ። ቤን መካርቲ የቀድሞ የማንቸስተር ዩናይትድ የአጥቂዎች አሰልጣኝ ዩናይትዶች እንዴት ሃሪ ኬንን ለማስፈረም ተቃርበው እንደነበርና ይሄን ዝውውር ሳይፈጽሙ የቀሩበትን ምክንያት በግልጽ ተናግሯል። ምናለ ነግራችኋለሁ። የዩናይትድ ጽንፈኛ ደጋፊዎች በአንድ የዩናይትድ አጥቂ የኢንስታግራም ገጽ በቀጥታ መልእክት በመላክ ተጫዋቹ ላይ ዛቻ እያሳደሩበት ነው፣ ግድያ ተብሏል። ዩናይትድ በዚህ ስጋት ገብቶት ለተጫዋቹ security መድቦለታል። ይሄ ተጫዋች ማን ነው ለሚለውና በርከት ላሉ ለዩናይትድ መረጃዎች እስከ መጨረሻው አብራችሁኝ ስትቆዩ ታገኛላችሁ መረጃውን። ከእናንተ የሚጠበቀው አድማጮች እንደተለመደው የተለመደ like አድርጋችሁ ዜናዎቻችንን መጀመር ነው። ከመሻገሪያው በኋላ እመለሳለሁ። አብራችሁን ቆዩ። ሁለት አጫጭር ዜናዎችን ላውራችሁ እና በሰፊ ወደምናያቸው ጉዳዮች እንለፍ። አድማጮች፣ በጣም አጭር የሆኑ ሁለት መረጃዎች ትላንት ስለወጡ ነው። ከዩናይትድ ጋር በተያያዘ ያለቁ ነገሮች ናቸው። ማርክ አርምስትሮንግ የሚባሉ አንድ እውቅ ባለሙያ ከፒኤስጂ ትላንት ወደ ዩናይትድ መምጣታቸው ተረጋግጧል። የ chief business officer ተብለው ነው በዚህ ቅጥር የመጡትና ዩናይትድ አንድ ትልቅ ሰው አገኘ። ከሜዳ ውጭ ክለቡ በሚያደርገው የገቢ ማሰባሰብ ሂደት ላይ በተለይ ከ commercial revenue ጋር በተያያዘ እኚህ ሰው ለዩናይትድ ትልቅ ገንዘብ ገቢ ያመጣሉ ተብለው ከፒኤስጂ የፈረሙ ሰው ናቸው ማለት ነው እና ይሄንን position አሁን መያዛቸውና ትላንት በይፋ ስራ መጀመራቸው በዩናይትድ ቤት ተረጋግጧል። አርምስትሮንግ በቀጥታ ሪፖርት የሚያደርጉት ወይንም በ CEO ኦማር ብሬዳ ስር እንደሚሰሩ ነው እና በእሳቸው ትዕዛዝ ስር ሆነው እንደሚሰሩ ተገልጿል። በክለቡ በተለይ በ sponsorship ይሰራሉ ተብለዋል። በ e-commerce እና በትኬት ጉዳዮችን በተመለከተ ከክለቡ በመላው ዓለም ያለውን ተቀባይነት በአውሮፓ እንደዚሁም አሁን አሁን በ North America እና በኤዥያ ያለውን የክለቡ የ Middle East ከፍተኛ የሆነ ተቀባይነት በመጠቀም የተለያዩ የ commercial partnership ኦችን በመፈጸም ለክለቡ ትልቅ ገቢ ያመጣሉ ተብሎ ነው ማለት ነው። እነኚህ ሰው ከፒኤስጂ ወደ ዩናይትድ መምጣታቸውና ዩናይትድ ስራቸውን በይፋ መጀመራቸው የተገለጸው። በሌላ ዜና ጆሹዋ ዘርክዚ ቺዶ ኦቢ በዩናይትድ ቤት ቀለል ያለ ስሜት እንዲሰማው በጣም በቅርበት ሆኖ እየረዳው ነው ተብሎ ተገልጿል ማለት ነው። እንግዲህ ዶርጉ ያው ዴንማርካዊ ነው እንደምታውቁት። ዶርጉ በጣም የቅርብ ጓደኛው ነው። ዜርኪዚ ሌላ ወንድም ሆኖታል ለተጫዋቹ ተብሏል። ከዩናይትድ ዋና ቡድን ጋር ልምምድ እየሰራ ነው እንደምታውቁት። ቺዶ ኦቢ በዩናይትድ ቤት በቀጣዮቹ በኤቨርተን ጨዋታ ሁሉ የመጫወት እድል ሊያገኝ ይችላል ተብሎ እየተጠበቀ ነው ያለው። ለምን አሞሪም በቶተናሙ ጨዋታ ሰፋ ረዘም ያለ ደቂቃ አልሰጡትም የሚለው ብዙዎችን ጥያቄ እንዲያነሱባቸው የሆነበት ጉዳይ ነው ያ ጨዋታ እንደምታውቁት። አሁን ግን ረዘም ያለ ደቂቃ እንደሚሰጡት በቀጣዮቹ ጨዋታዎች ላይ ይጠበቃል። ጫና እንዲሰማውና ጫና እንዲፈጠርበት አልፈልጉም አሞሪም፣ ግልጽ ነው። ነገር ግን ተጫዋቹ በዩናይትድ ቤት እንዲላመድ በዙሪያው እነ ዜርኪዚ እና እነ ዶርጉ የመሳሰሉ ተጫዋቾች ልክ እንደ senior ወንድም እያገዙት እንደሆነ ነው መረጃ የወጣው። ከዝውውር ጋር በተያያዘ ደግሞ አድማጮች፣ የጂዮቫኒ ኩዌንዳ ዝውውር በተመለከተ ተጫዋቹ በግል ተስማምቶ ጨርሷል የሚል መረጃ ወጥቷል እና ይሄ ተጫዋች በዩናይትድ ኮንትራቱ ዙሪያ በደሞዙ በሚያገኘው ጥቅማ ጥቅም ሁሉ ጨርሶ ነው እንግዲህ ዝግጁ ሆኖ ወደ ዩናይትድ ለመምጣት ቀጣይ ክረምት ላይ ተጫዋቹ በቃል ደረጃ ነው፣ verbal agreement ነው የሚለው አድማጮች፣ ከስምምነት ደረሰ ተብሎ ተወራ። ሁለቱ ክለቦች የሚያደርጉት የመጨረሻ የስምምነቱ ሂደት ነው አሁን የሚጠበቀው። ቤን ጃኮብስ ነው ይሄን መረጃ ይዞ የወጣው። እንግዲህ ተአማኝ የሚባሉ የዜና ምንጮች ናቸው እያወሩ ያሉት ስለዚህ ልጅ ወደ ዩናይትድ መምጣት። አሁን ዩናይትዶች እያደረጉ ያለው ጥረት ስፖርቲንግ ሊዝበኖች ከሚፈልጉት 60 ሚሊዮን ዩሮ የዝውውር ሂሳብ የተወሰነ ቅናሽ እንዲያደርጉላቸው ብቻ ነው። ከዛ ባለፈ ዩናይትዶች ከወዲሁ ድርድሩን እያስኬዱ ያሉት ቀጣይ ክረምት ላይ ሌሎች ተጫራች ክለቦች ሳይመጡባቸው የተጫዋቹን የዝውውር ሁኔታ ቀደም ብለው በ pre agreement፣ በቅድመ ስምምነት ከስፖርቲንግ ጋር ለመጨረስ ጥረት እያደረጉ ነው። በተጫዋቹ በኩል ያለውን ነገር ግን አጠናቀውታል የሚለው ይሄ ቀደም ላድረሳችሁ ብዬ ያስኩላችሁ እነኚህ ሶስት መረጃዎች ናቸው። አድማጮች፣ ከ super computer ግምት እንጀምር። አድማጮች፣ ትላንት አንድ መረጃ ይዞ ወጥቷል። Super computer ሊጉ ከመጀመሩ በፊት እየተካሄደ እንዲሁም ወደ ማጠናቀቂያው ሲደርስ ይህ እውቅ super computer የተለያዩ እስካሁን ያደረጓቸውን የቲሞች data ዊ ቁጥሮች ወስዶ ግምቱን ያሰፍራል እና የክለቦችን ግምት ይፋ አድርጓል። Season ኑ ሲጠናቀቅ ክለቦች በምን ደረጃ ያጠናቀቃሉ፣ የትኛው teams በየትኛው ውድድር መድረክ ላይ ይሳተፋል የሚለው ምላሽ የሰጠበትን ግምት ነው እንግዲህ ይፋ ያደረገው። Almost አብዛኛው የ super computer ግምቶች እንደሚሳኩም እናውቃለን። ሁሉም 100% ስኬት አለው ተብሎ ባይነገርም ግን የዩናይትድ ደጋፊዎች ቡድናቸው ይወርዳል ብላችሁ ያላችሁን ስጋት ተዉ ብሎናል። 14ተኛ ደረጃ ይዘው ዩናይትዶች ያጠናቅቃሉ ነው ያለን super computer። በቶተንሃም ከተሸነፉ በኋላ እንደምታውቁት አሁን በሊጉ 15ኛ ደረጃ ላይ ናቸው። 25 ጨዋታዎችን አድርገው 29 ነጥቦችን ብቻ ነው ዩናይትዶች የሰበሰቡት። ይህም በክለቡ ታሪክ እጅግ ዝቅተኛው ተብሎ ተመዝግቧል። የቀጥተኛ የታሪክ ተቀናቃኛቸው ሊቨርፑል እንኳን የፕሪሚየር ሊጉ መሪ ሆኖ ሲቀመጥ አሁን ያለው የነጥብ ልዩነት ከዩናይትድ ጋር 31 ነጥቦች መሆኑ እጅግ የሚያስገርም ነው። ለዩናይትድ ደጋፊዎችም የሚያሸማቅቅ ነው የሚመስለው። በክለቡ አሁን ወቅታዊ ሁኔታ የዩናይትድ ደጋፊዎች ደስተኛ ሊሆኑ አይችሉም። የወጡ በክለቡ ዙሪያ አዳዲስ መረጃዎችም አሉ። እሱን በኋላ በሚኖረኝ ዜና የማደርሳችሁ ይሆናል አድማጮች። ስለዚህ super computer 14ተኛ ደረጃ ላይ ዩናይትድ ያጠናቅቃል። 14ተኛ ደረጃ ሆኖ ለማጠናቀቅ ደግሞ 19% እድል አለው ብሎናል። ነገር ግን የአውሮፓ ተሳትፎን በተለይ የአውሮፓ ሻምፒዮንስ ሊግን በፍጹም አታስቡት ነው ያለን super computer። የሊጉን ዋንጫ ለማሸነፍና እስከ አውሮፓ ሻምፒዮንስ ሊግ አራተኛ ደረጃ ይዞ ለማጠናቀቅ ቡድኑ በፍጹም የሚሆን ነገር አይደለም ብሎ ነው ያስቀመጠው። 0% እድል ሰጥቶታል። እስከ አምስተኛ ደረጃ ቡድኑ ሊጨርስ አይችልም ብሎ ማለት ነው። ከዛ ውጪ ለኤሮፓ ሊግ ተሳትፎ ግን ዩናይትድ የማድረግ እድል አለው፣ ስድስተኛ ሆኖ የማጠናቀቅ ብሏል። ቁጥራዊ መረጃውንም ስታሰሉት ስድስተኛ ሆኖ የማጠናቀቅ እድል ዩናይትድ ይኖረዋል። ይሄም ይሆናል ተብሎ ባይታሰብም 0.1% ተሰጥቶታል ወደ ዩሮፓ ሊግ ለመሳተፍ። ከዛ ውጭ ሰባተኛ ሆኖ ለማጠናቀቅና ኮንፈረንስ ሊግ ላይ ለመሳተፍ 0.2% ነው ዩናይትድ የተሰጠው እድል ማለት ነው። ነገር ግን ከሊጉ ለመውረድ ዩናይትድ 0.1% እድል ብቻ ነው ያለው ብሎ አስቀምጦታል። ከዩናይትድ ይልቅ ሳውዝሃምፕተን 93% ከሊጉ ይወርዳል፣ 20ኛ ሆኖ ያጠናቅቃል ብሎናል። ሌስተር ሲቲ 48.7% ሳውዝሃምፕተንን ይከተላል ብሎናል። 19ኛ ደረጃን ይዞ ያጠናቅቃል ነው ያለን ሌስተር ሲቲን። ኢፕስዊችን ደግሞ 18ኛ ደረጃ ይዞ ያጠናቅቃል ብሎ 44.9% ሰጥቶት እነኚህ ሶስት ቲሞች ይወርዳሉ። ዩናይትድ 0.1% ነው የመውረድ እድሉ በሚል ነው እንግዲህ ዩናይትድ ከመውረድ ስጋት almost ነፃ እንደሆነ፣ ነገር ግን ከየትኛውም የአውሮፓ ተሳትፎ በቀጣይ season ነፃም እንደሆነ፣ ከዛ ይልቅ ያው የዩሮፓ ሊጉ ብቸኛው ዩሮፓ ሊጉን መብላት የዩናይትድ የቀጣይ የአውሮፓ ሻምፒዮንስ ሊግ ተሳትፎ ማረጋገጫ እንደሚሆን ይበልጥ ያረጋገጠልንን ሪፖርት የወጣው። ግን የዩናይትድ ደጋፊዎች በጣም የሚያሳዝነው እና እንዲሆን የማይፈልጉት ነገር ሊቨርፑሎች አሁን ባላቸው አያያዝ በሊጉ ሰባተኛ 7 ነጥቦች ርቀው ነው ከአርሰናል አሁን እየመሩ ያሉ። 85.8% ፕሪሚየር ሊግ ዋንጫ የማንሳት እድል አላቸው ብሎናል super computer። ይሄን የሚያደርጉና የፕሪሚየር ሊጉን ዋንጫ የሚያነሱ ከሆነ ደግሞ የዩናይትድን 20 የፕሪሚየር ሊግ ዋንጫዎችን የማሸነፍ ታሪክ ሊቨርፑሎች ይጋራሉ ማለት ነው። ዩናይትዶች አለመውረዳቸው እና ክለቡ ከ relegation ስጋት ነፃ ቢሆንም ግን ሊቨርፑሎች 20ኛ ዋንጫ ማንሳታቸውና ታሪካቸውን መጋራታቸው እጅግ በጣም ለክለቡ ደጋፊዎች የማይዋጥና መጥፎ የተባለ season እንዲሆን ያደርገዋል። በአጠቃላይ አድማጮች፣ አርሰናል ሁለተኛ ሆነው ያጠናቀቃሉ፣ ዋንጫ አይበሉም ብሎናል super computer። 80.8% ለአርሰናሎች ሁለተኛ ሆኖ የማጠናቀቅ እድል እንዲሁ ሰጥቷቸዋል። ከዛ ለሲቲ ሶስተኛ እድል ተሰጥቷቸዋል። አራተኛ እድል ተሰጥቶ በአውሮፓ ሻምፒዮንስ ሊግ በክለቡ ታሪክ ለመጀመሪያ ጊዜ፣ በእርግጥ ከዚህ በፊት በነበረው format በልተው ሊሆን ይችላል ፎረስቶች፣ አሁን ግን 22.9% ይዘው ሻምፒዮንስ ሊግ ተሳትፎ ያገኛሉ ፎረስቶች ብሎን ገምቶልናል። በአራተኛ ደረጃ ላይ እንደሚያጠናቀቁ ነው super computer የገመተው። ቼልሲ አምስተኛ፣ ከቼልሲ በቀጥሎ ደግሞ ስድስተኛ ደረጃን በመያዝ በርንማውዝ ያጠናቅቃሉ። እንዲሁም ሰባተኛ ደረጃ ኒውካስል ዩናይትድ ይዞ ያጠናቅቃል በሚል ነው እነኝህን ቲሞች ለቀጣዩ season የአውሮፓ የተለያዩ ውድድሮች super computer ግምቱን ያስቀመጠው። ዜናዎቻችን ቀጥለዋል አድማጮች። አሁን ደግሞ ወደ ሁለተኛው መረጃችን እንለፍና በዩናይትድ ዙሪያ የሚወሩ ነገሮች ጥሩ አይመስሉም፣ ደስ አይሉም። ለክለቡ ደጋፊዎች ለመስማት ትንሽ የሚከብዱ ነገሮች ናቸው እየወጡ ያሉት። እና ሰሞኑን እየወጡ ያሉ ሪፖርቶች ቀደም ብሎ ዩናይትድ በኤሪክ ቴንሃግ ዘመን leak አድርገው ሲወጡ እንደነበረው አይነት መረጃዎች ነው እየወጡ ያሉት። እና መረጃውን አሁን ማን አወጣው ምናምን የሚለው እሱ ሌላ ጉዳይ ነው። እንዴት leak አድርጎ እንደዚህ አይነት መረጃ፣ ተጫዋቾቹ አሞሪም ያላቸው ስሜት ምን ይመስላል በሚለው ዙሪያ እና በተለያዩ ጉዳዮች ላይ ብዙ ዘገባዎችን አሁን ጋዜጦች እያወጡ ነው የሚገኙት። እኔ በዩናይትድ ዙሪያ አሁን የግል ሀሳቤን ስነግራችሁ አድማጮች፣ ዩናይትድ ያለው ስም ራሱ የጎዳው ነው የሚመስለኝ። በመላው ዓለም ያለው ተቀባይነት፣ የደጋፊዎች ብዛት፣ በአውሮፓ በጣም ተወዳጅ፣ በኤዥያ እጅግ ተወዳጅ፣ በበርካታ ሚሊዮን የሚቆጠሩ፣ ምናልባት ቢሊዮን ሊሆን ይችላል፣ I don't know፣ የሆነ ጊዜ stat የዩናይትድ ደጋፊዎች ቢሊዮን ሊደርሱ ይችላሉ ብሎም ሪፖርት አውጥቶ ነበር። እና ዓለማችን ላይ ካሉ በጣም ቁንጮ ክለቦች መካከል አንዱ መሆኑ፣ ብዙ ትኩረት የሚደረግበት ቡድን መሆኑ ነገሮች ሁሉ እንዲገኑበት ያደርጋል። እና ከክለቡ ትንሽ መረጃ ሪፖርት ሲወጣ ጋዜጦች ታውቃላችሁ ዩናይትድን የፊት ገጽ ማሞቂያ ማድረግ ይወዳሉ። ምክንያቱም ወደው አይደለም፣ እነሱ ገቢ ያላቸው ገቢ ያገኛሉ፣ ትኩረት ያገኛሉ። የትኛውም ጋዜጣ ላይ ዩናይትድ ፊት cover ሆኖ ከወጣ የትኛውም የእግር ኳስ ቤተሰብ ገብቶ ሊያነብላቸው ሊከታተላቸው ይችላል። እና የዩናይትድ exposure በጣም ሰፊ ነው በመላው ዓለም ማለት ነው። ይሄ በአውሮፓ ብቻ አይደለም። ኤዥያም ብትሄዱ፣ አፍሪካም ብትሄዱ፣ even ኢትዮጵያ እንኳን ብትሄዱ በየሀገሪቱ ያለው ስሜት ተመሳሳይ ነው። እና ዩናይትድ በመላው ዓለም ያለው ዝና እና ተቀባይነት በራሱ ላይ እየጎዳው ነው የሚመስለኝ። ብዙ ትኩረት እንዲሆንበት ይሆናል ዩናይትድ። ሰዎች ከዩናይትድ በጣም ብዙ ነገር ይጠብቃሉ፣ ከ team ኡ በጣም ብዙ ነገር ይጠብቃሉ። በተለይ ሰር አሌክስ ፈርጉሰን ሰርተው ያለፉትን ነገር በዩናይትድ ቤት ታውቃላችሁ። በጣም በጣም አስገራሚ የሆነ ውጤት ነው በፈርጉሰን ዘመን፣ በደጉ ዘመን ያኔ team ኦች እንደዚህ ሳይጠነክሩ፣ አሁን በፕሪሚየር ሊጉ ደካማ የሚባል team ጠፍቷል። በፈርጉሰን ዘመን ግን ቢያንስ ዩናይትድ ከ19 ጨዋታዎች በእርግጠኝነት 16ቱን አሸንፎ ይወጣል፣ 15ቱን ያሸንፋል ብላችሁ የሶስት ሶስት ነጥቦችን የምትወስዱበት አይነት ዘመን ነበር። ያኔ የአርሰን ቬንገር እና የፈርጉሰን ዘመን በነበረበት ሰዓት ማለት ነው። ሁለቱ ተፎካካሪ team ኦች በነበሩ ሰዓት። ከዛ ቼልሲ መጣ በመሃል፣ ከዛ ቀስ እያለ ሲቲ መጣ። ከዛ እንደምታውቁት ሊቨርፑል አንሰራራ እና እነዚህ team ኦች ወደ ተፎካካሪነት ተቀየሩ። ሊጉ ይበልጥ ሞቀ እና በዩናይትድ እና የአርሰናል የበላይነት ቀዘቀዘ እያለን ስንሄድ ደግሞ ጭራሽ አሁን ይባስ ብሎ የፕሪሚየር ሊጉ የቴሌቪዥን መብት ገቢ ታውቃላችሁ በጣም ንሯል። ከፕሪሚየር ሊጉ ብቻ አይደለም፣ ከሻምፒዮንሺፕ የሚወርድ team እዛ ጣሊያን ሴሪያ ዋንጫ በልቶ ከሚያገኘው team ይበልጥ ከፍተኛ የሆነ ክፍያ ያገኛል። ሻምፒዮንሺፕ ላይ ተጫውቶ የሚወርደው ቡድን፣ የወረደው እኮ ነው፣ ሻምፒዮንሺፕ ታች የወረደው ቡድን ከጣሊያን ሴሪያው ሻምፒዮን ከሚሆነው ቡድን የተሻለ ገንዘብ ክፍያ ከቴሌቪዥን መብት ከተለያዩ ነገሮች team ኦች ያገኛሉ። የፕሪሚየር ሊጉ ቡድኖች ደግሞ ምን ያህል ሊያገኙ እንደሚችሉ በመላው ዓለም ለቴሌቪዥን መብት ስርጭት ተብሎ ከሚሰጣቸው ክፍያ፣ ከተለያዩ ሽልማቶች ምን ያህል ገቢ ሊያገኙ እንደሚችሉ ደግሞ አስቡት አድማጮች። ስለዚህ በፈርጉሰን ዘመን፣ በአርሰን ቬንገር ዘመን የዛኔ በጣም ቀላል የምትሏቸው ቲሞች፣ ዩናይትድ እንደው እንደሚያሸንፍ ነፍሳችሁን አስይዛችሁ የምትገቡባቸው ቲሞች አሁን ላይ ቀላል አይደሉም። ዩናይትድ ከኖቲንግሃም ፎረስት ጋር ሲጫወት ይቸገራል። ከሳውዝሃምፕተን ጋር ሲጫወት ይቸገራል። ሳውዝሃምፕተን አሁን የሊጉ በጣም ደካማ የወረደ team ነው ብላችሁ የምታስቡት ነው። ግን ያ ነገር ተቀይሯል። አሁን የእግር ኳስ ሳይንሱ ተቀይሯል። ሁሉም ነገር ተቀይሯል። ዩናይትድ ድሮ አሁን ያለው ብቸኛው ነገር የደጋፊዎቹ ብዛትና የደጋፊዎቹ የማሸነፍ ስነልቦና እና በቡድኑ ውስጥ ተስፋ አለመቁረጥ ብቻ ነው ያለው እንጂ የእንግሊዝ ፕሪሚየር ሊግ የክለቦች አቅም፣ የመግዛት አቅም ያላቸው የተጫዋቾች quality፣ ሁሉም ነገር እየጨመረ ሄዶ ደረጃቸው ከፍ ሲል ዩናይትድ በባለፈው ነገር ላይ ብቻ የቆመ ቡድን ቢኖር ዩናይትድ ብቻ ሆኗል ማለት ነው። አሁን ይህን ልላችሁ የፈለግኩት አድማጮች፣ በጣም ብዙ ነገር በዩናይትድ ዙሪያ እየተወራ ነው ያለው እና ችግሩ ዩናይትድ ቤት በቀላሉ የሚፈታ አይመስልም። በዚህ season አይደለም ተውት፣ በዚህ season፣ በቀጣዩም season ብዙ ችግሮች ዩናይትድ ቤት ሊኖሩ ይችላሉ። አሞሪምም ከዚህ በፊት ተናግረውታል እኮ፣ ይሄ ገና ጅማሮ ነው። ገና ወደ ስቃዩ አልገባንም። ብዙ ፈተናዎችና ብዙ ችግሮች ዩናይትድ ቤት ውስጥ ይገጥመናል ብለው አሞሪም ተናግሮ ነበር። አሁን ያንን ነገር ነው እያየን እየተመለከተን ያለ ነው። ክለቡ ሁሉ በድጋሚ በኳታራውያን ሊሸጥ ይችላል የሚል መረጃ ስለወጣ ነው። ሌሎችም የወጡ ብዙ መረጃዎች አሉ። እነሱን ቀስ እያልኩ የምነግራችሁ ይሆናል። ግን ኳታሮች still አሁንም ቢሆን ግሌዘር out የሚለውን መፈክር ይዘው አሁንም ሼህ ጃሲም ዩናይትድን የመግዛት ፍላጎት እንዳላቸው ለሼህ ጃሲም ቅርብ የሆኑ ሰዎች ይሄ መረጃ ያለን ብለው አውጥተዋል። እና ሰር ጂም ራትክሊፍ አሁን የዩናይትድ የተወሰነ ከፊል የክለቡ ድርሻ ባለቤት ናቸው። እንደምታውቁት ግን veto power አላቸው። ድምፅን በድምፅ የመሻር መብት ተሰጥቷቸዋል። ሲፈራረሙ፣ ዩናይትድን ሲገዙ የተስማሙበት ስምምነት ነው እንጂ አሁን almost የግሌዘር ቤተሰቦች ያላቸው የ stake ብዛት 72.3% ነው። ሰር ጂም ራትክሊፍ ያላቸው በጣም ትንሽ ነው። ግን ሲስማሙ እግር ኳሳዊ በሆኑ ጉዳዮች ላይ የፈላጭ ቆራጭ የመሆን መብቱ ተሰጥቷቸው ነው ዩናይትድን የወሰዱት። በዛ ላይ ግሌዘሮች የነበረባቸውን ዕዳ ጠራርገው ስለከፈሉላቸው በቀጣዮቹ የክለቡ የእግር ኳስ ሁኔታዎች ላይ ውሳኔ እንዲሰጡ፣ እንዲያሳልፉ ስልጣኑን ሰጥቷቸዋል ማለት ነው። አሁንም 72.3% የዩናይትድ ባለቤትነት የተያዘው በእነኚህ እግር ኳስን በሚያውቁ ገንዘብ ወዳድ በሆኑ የግሌዘር ቤተሰቦች ነው። ስለዚህ ሼህ ጃሲም አሁንም የግሌዘር ቤተሰቦችን በፊት ዩናይትድን ሙሉ ለሙሉ መግዛት ነበር ፍላጎታቸው። አሁን ግን ግሌዘሮችን ድርሻ ብቻ መግዛት ራሱ እንደሚፈልጉና ይሄ ሀሳባቸውን እንዳልተዉ፣ እንዳልቀየሩ ነው ለእነሱ ቅርብ ነው የተባሉ የዜና ምንጮች እየገለጹ የሚገኙት ማለት ነው። Still አሁንም ዩናይትድን እንገዛለን የሚል ሀሳብ እያላቸው እንደሆነ እና የክለቡን ወቅታዊ ሁኔታ፣ ወቅታዊ ትርምስ፣ ወቅታዊ አለመረጋጋት በቅርበት እየተከታተሉት እንደሆነ ነው መረጃው የወጣው ማለት ነው። ከሰር አሌክስ ፈርጉሰን ጡረታ በኋላ በዩናይትድ ቤት ያለው ነገር ሁሉ ምንም ደስ አይልም። የአሰልጣኞች አለመረጋጋት አለ በክለቡ። በርካታ አሰልጣኞች ከፈርጉሰን አሰልጣኝነት ጡረታ መውጣት በኋላ በዩናይትድ ቤት ብዙ አሰልጣኞች መጥተው ተባረዋል። ክለቡ እጅግ ደካማ የሆነ የምልመላ ስትራቴጂ ይዞ በቢሊየን ፓውንዶች የሚጠጋ ገንዘብ በማውጣት ነው የተባለው። Almost ወደ 2 ቢሊየን የአሜሪካ ዶላር አውጥቷል። የሚገርማችሁ አድማጮች፣ በጣም ትልልቅ ዝውውሮችን ፈጽሟል ዩናይትድ። አንጀል ዲማሪያን አስፈርሟል፣ ሳንቾን አስፈርሟል፣ ፖግባን፣ ማጉዌር፣ ሉካኩ፣ ሳንቼዝ፣ ቫንደቤክ፣ አንቶኒ፣ ፋልካኦ፣ ዴፓይ፣ ማርሳል እና ካሳሚሮን የመሳሰሉ ተጫዋቾችን ሲያስፈርም በርካታ ሚሊየን ፓውንዶችን አፍስሶ ከፈርጉሰን ጡረታ በኋላ ወደ 2 ቢሊየን የአሜሪካ ዶላር ለዝውውር ገንዘብ ቢያወጣም ግን ክለቡ ጠብ ያለለት ነገር የለም። ክለቡ በእግር ኳስ ያለውን ማንነት ሁሉ ሳይቀር እንደዚሁ እንዳጣ፣ ክለቡ ያለውን ተፈሪነት አጥቷል። በኦልድ ትራፎርድ የነበረውን ግርማ ሞገስም እንዳጣ እናውቃለን። የግሌዘር ባለቤትነት አሁንም የክለቡ ጭንቅ፣ የክለቡ ችግር ባለቤት ሆነው በክለቡ ላይ ከፍተኛ የዕዳ ጫና እያመጡ ክለቡን ወደ ቁልቁለት እየመሩት ይገኛሉ። ቁልፍ ተጫዋቾችን ለመተካት ዩናይትድ እጅግ ተቸግሮ ይገኛል። እንደ ቪዲች፣ ስኮልስ እና ካሪክን የመሳሰሉ፣ ፈርዲናንድን የመሳሰሉ እጅግ የተረጋጉ የክለብ ወሳኝ ተጫዋቾችን በክለቡ ማግኘት ተስኖታል ከብሩኖ ፈርናንዴዝ ውጪ ማለት እንችላለን። ደካማ የሆነ የወጣቶችም እንደዚሁ ልማት አለው ተብሎ ዩናይትድ ተይዟል። ከፈርጉሰን መልቀቅ በኋላ ዩናይትድ ከአካዳሚ የሚያሳድጋቸው ተጫዋቾች እንደ ከዚህ በፊቱ ቶሎ ቶሎ አይወጡም። በጣም እየቆዩ ነው የሚወጡት። ቢወጡም አንዳንድ እጅግ ተሰጥኦ ያላቸው የዩናይትድ የአካዳሚ ውጤት ልጆች በባህሪ ብልሽትና በደንብ ባለመገራት ምክንያት ያላቸውን አቅም ሳይጠቀሙ እየባከኑ ያለበት ሁኔታ ይገኛል። ይሄን በግሪንውድ ታረጋግጣላችሁ፣ በራሽፎርድ እንዲሁም ማክቶሚናይ በራሱ ከዩናይትድ አካዳሚ ቢገኝም ግን ክለቡ በሸጦት ተጠቅሞበታል ማለት ነው። በባህሪም ችግር ምክንያት ብቻ ክለቡ ከአካዳሚ የሚያገኛቸው ተጫዋቾች ጥራት እየቀነሱበት መጥተዋል። እጅግ የሚያሳፍሩ የአውሮፓ መድረኮችን ውጤት ክለቡ እያስመዘገበ ይገኛል። ከፈርጉሰን በኋላ ክለቡ የተለያዩ የባህል ለውጦችን ማድረጉን እየጎዳው እንደሆነ በትክክል ያየንበት ጊዜ ነው ማለት ነው። እንግዲህ ሩበን አሞሪም እነኝን ሁሉ ችግሮች ይዘው አሁን እሳቸውም ደግሞ ወደ ሌላ ችግር እየገቡ እንደሆነ ከትላንት ጀምሮ የሚወጡ ሪፖርቶች ጠቁመውናል። አድማጮች፣ ባለፉት 12 የፕሪሚየር ሊግ ጨዋታዎች ዩናይትድ ስምንተኛ ሽንፈቱን ነበር ባለፈው በቶተንሃም ሲሸነፍ ክለቡ የደረሰበት ማለት ነው። አሞሪም በቶተንሃም ሆትስፐር ስቴዲየም 1-0 ከተሸነፉ በኋላ ግን ተስፋ በፍጹም አልቆርጥም እና የምከተለውን ያጨዋወት system ለሽንፈቱ ብዬ አልቀይርም የሚል ሀሳባቸውን ሰጥተዋል። በዚህ ምክንያት ደግሞ የዩናይትድ ተጫዋቾች ደስተኛ አይደሉም የሚል መረጃ ወጥቷል። ትላንት በጣም ሰፊ ሪፖርት ነው የወጣው በነገራችሁ ላይ። እና አንዳንድ የዩናይትድ ተጫዋቾች እንደውም በአሰልጣኙ ያጨዋወት ስልት እምነት እያጡ ስለመምጣታቸው ነው የተገለጸው ማለት ነው። አሰልጣኙ ፊት ለፊት ወጥተው ነው በጋዜጠኞች ሲጠየቁ በየሳምንቱ እናንተ የምታዩትና የምትወያዩበት የዩናይትድ ችግር እኔም እያየሁት እገኛለሁ ነው ያሉት። በጣም ብዙ ችግሮች አሉብኝ በዩናይትድ ቤት ብለዋል። እዚህ ስራዬ በጣም ከባድ ነው፣ ይሄን እረዳለሁ፣ ግን በእምነቴና ባለኝ ፍልስፍና እጸናለሁ፣ በስራዬ ላይ ፍጹም እርግጠኛ ነኝ ሲሉ ነበር አሞሪም የተናገሩት ማለት ነው። ስለዚህ አሞሪም መልእክት ግልጽ ነበር። ይሄም የአሁን እየተከተሉ ያሉትን ያጨዋወት system ና formation ኣቸውን እንደማይቀይሩና በዚሁ አሁን ባላቸው ያጨዋወት እና ያሰለጣጠን system ሊቀጥሉ እንደሚችሉ ያረጋገጡበት አስተያየት ተብሎ ተወስዷል። ይህም ተጫዋቾቹን ደስተኛ ያደርጋል ተብሎ አይታሰብም ማለት ነው። ዩናይትድ ከ25 የሊግ ጨዋታዎች በኋላ እጅግ ደካማ የማሸነፍ ሪከርድ እና በጣም ብዙ የመሸነፍ ሪከርድን ክለቡ ከ1974 በኋላ ማስመዝገቡን ከቶተንሃሙ ሽንፈት በኋላ እናስታውሳለን። በዚህ አስተያየታቸው ምክንያት እና አሞሪም አሁን ግትር አቋም መያዛቸውን ተከትሎ አንዳንድ የዩናይትድ ተጫዋቾች በአሰልጣኙ system ላይ ለውጥ እንዲመጣ ይፈልጋሉ ተብሎ ተገልጿል። የ40 ዓመቱ ፖርቹጋላዊ አሰልጣኝ አሁንም ከአንዳንድ ተጫዋቾቻቸው ድጋፍ አላቸው። ሆኖም ግን የሙሉ ተጫዋቾቻቸውን ድጋፍ እንዳያጡ በክለቡ መልበሻ ክፍል ውስጥ አለመረጋጋት እንዳይፈጠር ተሰግቷል። በአጨዋወት ዘይቤያቸው ምክንያት ብቻ። ሌላው አሰልጣኙ ላይ እያዩ ያለው ባህሪና ያሰለጣጠን ሂደት ደስ ቢላቸውም ግን በአጨዋወታቸው ላይ ግን የያዙት ግትር አቋም ተጫዋቾቹን ደስ እያሰኘ አይደለም በሚል ነው መረጃ የወጣው ማለት ነው። እንደውም ብዙ የዩናይትድ ተጫዋቾች የሚያምኑት አሰልጣኙ እያሸነፉ ያሉት አብዛኛው በግለሰብ ጥረት እንደሆነ ነው የሚያምኑ ራሳቸው ተጫዋቾቹ ማለት ነው። እና በእድል ምክንያት ክለቡ እያሸነፈ መጣ እንጂ በታክቲካዊ ጉዳዮች አሰልጣኙ በያዟቸው የ formation እና የአጨዋወት ታክቲክ ጉዳዮች ቡድኑ ድል ይዞ እንዳልወጣ እስካሁን ያሸነፋቸውንም ጨዋታዎች ልጆቹ በዚህ መልኩ ያምናሉ ነው ያለው። ዴይሊ ሜል በዚህ ዘገባው ላይ እንዳለው ከሆነ አንድ የመልበሻ ክፍል ምንጭ ነው እንግዲህ ይሄን ነገረኝ ብሎ ሜል ጋዜጣ ይዞ የወጣው እና እንደዚህ ብሎ ነው ዴይሊ ሜል የተናገረው። በተጫዋቾቹ መካከል ያለው ድባብ በአንድ ጨዋታ ብናመልጥ እንኳን በሚቀጥለው ጨዋታ ግን እድል ከኛ ጋር ላይሆን ይችላል እና አሰልጣኙ formation ኑን እስካልቀየረ ድረስና እድል ከኛ ጋር እስካልሆነች ድረስ ግን በዚህ አጨዋወት system ውጤት ይዘን ልንወጣ አንችልም ብለው ተጫዋቾች ተናገሩ ማለት ነው ለዴይሊ ሜል ጋዜጠኛም። ይሄንን ደግሞ እንደ ማሳያ አድርገው የሚወስዱት ተጫዋቾቹ ለምሳሌ ከሌስተር ሲቲ ጋር በተደረገው የኤፍኤ ካፕ ጨዋታ ላይ team ኡ በጣም ጥሩ አልነበረም፣ ተመልክተነዋል። ጨዋታውን እንደምታውቁት አድማጮች እናንተ አይታችሁታል። ለሃሪ ማጓየር እድል በሚመስል መልኩ ባስቆጠራት የመጨረሻ ደቂቃ ጎል ነው ቡድኑ ወደ ቀጣይ ዙር ማለፍ የቻለው። ይሄ አንድ ማሳያ አድርገው ነው የሚወስዱት።
ከአሞሪም ያለፉት 9 ድሎች ውስጥ ከአምስት በላይ በሚሆኑ ጨዋታዎች ላይ ዩናይትዶች ዘግይተው በተቆጠሩ Fergie time በምንላቸው ጎሎች እና በእድል ማለት ይቻላል፣ almost በእድል የሚለውን በ quotation አስቀምጦት ቲሙ 3 ነጥብ ይዞ የወጣው። በቪክቶሪያ ፕሌዘን ጨዋታ ላይ ሌስተር ሲቲ ብያቸዋለሁ፣ ማንቸስተር ሲቲ፣ ሳውዝሃምፕተን፣ ብሬንጀርስ እና ፉልሃም ላይ በመሳሰሉ ቲሞች ቲሙ ሲያሸንፍ ከዘጠኙ ድሎች በእድል በሚመስል መልኩ ነው ያሸነፈው። ይሄም አሰልጣኙ ይዘውት በመጡት የታክቲክ ስትራቴጂ ሲሆን ቲሙ ማሸነፍ ስለነበረበት፣ እድለኛ ስለነበረ የግድ ያሸነፈው ጨዋታ ነው ብለው ተጫዋቾች አምነዋል ነው የተባለው። ይሄ የሚያሳያችሁ ፍልስፍና ላይ፣ formation ላይ እምነት እንዳጡ ነው። ይሄም ትልቅ አደጋ alarm ተደርጎ ሊወሰድ ይችላል። የ4-3-3 formation ኣቸውን ፍጹም እንደማይቀይሩ አሰልጣኙ ከተለያዩ በተለይ ከቀድሞ ዩናይትድ ተጫዋቾች criticism ቢገጥማቸውም፣ ቀድሞውኑ በእርግጥ የዩናይትድ ተጫዋቾች በራሳቸው ለክለቡ አንድ ችግር ናቸው። እኔ ቅድም ስዘረዝር የዩናይትድን ችግር ያልጠቀስኩላችሁ የቀድሞ ዩናይትድ ተጫዋቾች በራሳቸው ችግር ስለመሆናቸው ነው። ደግሞ አብዛኞቹ በተለያዩ የቴሌቪዥን ጣቢያዎች ላይ pundit ተደርገው ተቀጥረዋል። እኔ ማን እንዴት እንደሚቀጥራቸው ራሱ አላውቅም። ይቅርታ አድርጉልኝ አድማጮች። የዩናይትድ የቀድሞ ተጫዋቾች በጣም ስርዓት የሌላቸው፣ ስለ ክለቡ ከአሰልጣኝ በላይ እናውቃለን የሚሉ፣ ምናልባት አንዳንዴ እኮ ችግር እንዳለም እያወክ ዝም ማለት ሊኖርብህ ይችላል። ለምሳሌ የፖል ስኮልስን የሰሞኑን አስተያየት የዩናይትድ ተከላካዮችን እነኚህ አሁን ያሉትን ይዘህ የፕሪሚየር ሊጉን ዋንጫ ማንሳት ፈጽሞ አይታሰብም ብሎ የተናገረበት አስተያየት ማለት ነው። በእርግጥ እውነታ ሊኖረው ይችላል። ግን የፈለገው እውነታ ቢኖረው፣ ፖል ስኮልስ የተናገረበት የራሱ የሆነ point ቢኖረው እንኳን ቀድሞ የተጫወተበትን ቡድን ተጫዋቾች በዚህ መልኩ መተቸት፣ ማርቲኔዝ ቢኖርም ባይኖርም ለዩናይትድ፣ ተጎዳም አልተጎዳ ለዩናይትድ ምንም የሚያመጣው ለውጥ የለም። ይሄ ተጫዋች እያለ በዩናይትድ ቤት ዩናይትድ ሻምፒዮን ይሆናል ብሎ ማሰብ ከባድ ነው ብሎ አስተያየት የሰጠ ሰው ነው ፖል ስኮልስ። እንዴት ስለ ቀድሞ ክለቡ እና የቀድሞ ክለቡ በጣም የጀርባ አጥንት ስለሆነ ተከላካይ እንዴት እንደዚህ ብሎ አንድ የቀድሞ ዩናይትድ ተጫዋች ሊናገር ይችላል? ይሄ ክለቡ ላይ ያለው ጥላቻ ካልሆነ በስተቀር፣ ክለቡ ላይ ያለውን ክህደት ማሳየት ካልሆነ በስተቀር እንዴት አንድን ተጫዋች በዚህ መልኩ አንድ የቀድሞ ተጫዋች አስተያየት ሊሰጥ ሊተቸው ይችላል? ለዛም ይመስላል ማርቲኔዝ አላስቻለውም። እስካሁን ሰምቶት ነበረ። አጭር ነው እሱ፣ ተክለ ሰውነቱ እንደ ደቃቃ ነው፣ የፕሪሚየር ሊጉ ተጫዋቾች ጫና መቋቋም አይችልም፣ የተለያየ ነገር ተብሎ ተጫዋቹ ሲተች ነበር ያለፉትን 2 ዓመታት። የመጨረሻ ባለፈው የፖል ስኮልስ አስተያየት ግን አላስቻለውም። ይሄ ሰውዬ አሁን በጣም ውስጤን እያሳመመኝ ነው ብሎ ነበር አስተያየት የሰጠው። እና ፖል ስኮልስ ምናልባት አርጀንቲናዊ ቢሆን ኖሮ፣ አርጀንቲና ቢጫወት ኖሮ በዚህ ሰዓት ይሄ ተጫዋች ይሞት ነበር በሚል ሁሉ አስተያየት እስኪሰጥ ድረስ ማለት ነው። በምን ሀሳብ፣ በምን intention ይሄን እንደተናገረ ማርቲኔዝ አይታወቅም ማለት ነው። ያው አርጀንቲናዊ ሆኖ ተጫዋቹ አርጀንቲና ውስጥ ቢጫወት ኖሮ ምናልባት እንግዲህ እሱ ላይ በሰጠው አስተያየት ምክንያት ሰዎች አደጋ ያደርሱበታል ፖል ስኮልስ ብሎ አስበው እንደዛ የሰጠው አስተያየት ይሁን አይታወቅም። ወይንም ደግሞ የፖል ስኮልስም ያው እንደ ማርቲኔዝ አጭር ነው እንደምታውቁት፣ ግን ኳሱ አለው፣ ጥበቡ አለው፣ ይችላል። ነገር ግን ባለው የ physicality ጥንካሬ ማጣት ምክንያት ምናልባት አርጀንቲና ውስጥ ሄዶ ቢጫወት ኖሮ ስኮልስ፣ የአርጀንቲናውያን ያላቸው ተፋላሚነት ታውቃላችሁ፣ እዛ ሊግ ሄዶ ቢጫወት ኖሮ ፖል ስኮልስ በራሱ አይተርፍም፣ ይሞት ነበር የሚል አይነት አስተያየት ሰጥቶ ምላሽ በዚህ መልኩ ምላሽ የሰጠበትን ነገር ነው የተናገረው ማለት ነው፣ ማርቲኔዝ አላስችል ብሎት። ስለዚህ ይህን ሁሉ ያልኳችሁ ምንድን ነው አድማጮች፣ በዩናይትድ ቤት ያለው አሁን ትልቁ ችግር የቀድሞ ራሱ ተጫዋቾቹ ዩናይትድ ያፈራቸው ተጫዋቾች ናቸው። እስቲ ተመልከቱ፣ ዋይን ሩኒ ስለ የትኛው የዩናይትድ ተጫዋች ነው ተችቶ የተጫዋቹን confidence በሚያወርድ መልኩ እንደዚህ ወርዶ አስተያየት ሲሰጥ የተመለከታችሁት? እስቲ ተመልከቱ። ከሮኒ አፍ ከሮኒ በተለያዩ ነገሮች pundit ይሰራል፣ ይጋበዛል፣ አስተያየት ይሰጣል አይደል? እንዴት ነው ዋይን ሩኒ ስለ አንድ የዩናይትድ ተጫዋች መጥፎ ነገር ተናግሮ የማያውቀው? መጥፎ ነገር እኮ ሳይኖር አይቀርም አድማጮች። በዩናይትድ ቤት መጥፎ ነገር ሳያይ ቀርቶ አይደለም ሮኒ የማይናገረው፣ ግን ይሄ የክለቡን spirit ብዙ ጋዜጦች እነሱ የሚናገሩትን ነገር ይዘው ጫፏን ነው የሚይዙት። በነገራችሁ ላይ ጫፏን ይዘው ጋዜጦች የፊት ገጽ አድርገው ነው የሚያወጡት። በቃ ዜናቸው በሙሉ እነሱ የሚናገሩት ነገር ነው ማለት ነው።
ገባችሁ? ያን ሮኒ ያውቃል፣ አስተያየት አይሰጥም። በጣም ይጠነቀቃል፣ ለተጫዋቾች ስሜት ይጠነቀቃል። ክለብ ውስጥ ያለው የቡድን መንፈስ እንዳይረበሽ ሮኒ ጥንቃቄ ያደርጋል እንጂ እንደ ሌሎቹ የዩናይትድ ተጫዋቾች እንደመጣለት እንዳንዳየው ችግር ሁሉ ዩናይትድን ተችቶ አስተያየት አይሰጥም ማለት ነው። እና ይሄ ጋሪ ኔቭል የምትሉት አሁን ደግሞ ሪዮ ፈርዲናንድም ጀምሯል። በእርግጥ ተጫዋችን በቀጥታ ፈርዲናንድ attack አያደርግም። ነገር ግን አሁን በተዘዋዋሪ ትንሽም ቢሆን ደፈር ደፈር እያለ ነው የሚገኘው። ፈርዲናንድም ልክ እንደ ሮኒ ስለ ቀድሞ ክለቡ ብዙ ማውራት አይወድም ነበር። አሁን ግን እሱም እያወራ ነው ያለው። በአጠቃላይ ልላችሁ የፈለግኩት አድማጮች፣ የዩናይትድ የቀድሞ ተጫዋቾች በጣም ስሜታዊ እንደሚያደርጉኝና እኔን እንደሚያናድዱኝ እንድታውቁ ነው። በጣም ነው የሚያበሳጩኝ። ከልቤ ነው፣ የምሬን ነው የምላችሁ። ለዩናይትድ አሁን ላለበት ችግር በተለይ ከሚዲያ ጋር በተያያዘ ክለቡ እንዳይረጋጋ እያደረጉ ያሉ ናቸው ብዬ ነው የምወስዳቸው። በእርግጥ እውነትነት የላቸውም እያልኳችሁ አይደለም። አሁን ጠቅለል አድርጌው ሀሳቤን ስነግራችሁ እውነታን ሊይዙ ይችላሉ፣ ግን ክለባቸውን በዚህ መልኩ በሚያጋልጥ መልኩ መሆን የለበትም ብዬ ነው እኔ በግሌ የማስበው። ለማንኛውም ስንመለስ የአሞሪም አጨዋወት አሰልጣኙ formation ኣቸውን እንደማይተዉ በግልጽ መናገራቸውን ተከትሎ ጋሪ ኔቪል እንደዚህ ሲል ምክሩን ሰጥቷል። በእርግጥ የአጨዋወት formation ን ታክቲክን የማትቀይር ከሆነ ከዚህ በኋላም በጣም ትቸገራለህ፣ ዩናይትድ ውጤት ለማግኘት በጣም ውጤት ይርቀዋል ብሎ አስተያየቱን ሰጥቷል። አሞሪም ጥሩ ተጫዋቾችን ምን ያህል ፍጥነት በቀጣይ የዝውውር መስኮት ላይ ማግኘት ይችላል ብቻ ሳይሆን በዚህ system ውስጥ በ3-4-3 system ውስጥ የሚስማሙ ተጫዋቾችን አሞሪም ያገኛሉ የሚለው መታየት ያለበት ጉዳይ ነው ብሎ ነው ጋሪ ኔቪል የሚናገረው። ይህ የ3-4-3 system በጣም ልዩ የሆነ ስርዓት ነው ለፕሪሚየር ሊጉ፣ ከሌሎችም አጨዋወት አንጻር ከለመድናቸው formation ኦች አንጻር በጣም ለየት ያለ ነው የሚለው እሱ። እርስ በርስ ተቀናጅተው ለመጫወትና ብዙ ቦታ ለመሸፈን ተጫዋቾች በቂ ብቃት ያላቸውና በቂ ጉልበት፣ በቂ አቅም፣ በቂ energy ያላቸው ሁለት የመሀል ሜዳ ተጫዋቾችን ቡድኑ ማግኘት ይፈልጋል ብሏል። እንዲሁም ሶስት ብቁ የመሀል ተከላካዮችን ዩናይትድም ማግኘት አለበት ብሏል። ጋሪ ኔቪል እንደሚለው almost አሁን ዩናይትድ አምስት ያህል ተጫዋች ያስፈልገዋል ማለት ነው እስካሁን በተናገረው ብቻ። ከእንደገና ሁለቱ wing back ተከላካዮች ወደፊት ሲሄዱ በጀርባ ቦታዎች ላይ እንዲሁ ተለጥጠው መጫወት የሚችሉ center back ኦች መሆን ያለባቸው ነው የሚለው። ስለዚህ በየቦታው ለ formation ኑ specialist የሆኑ ተጫዋቾች በሁሉም ሜዳው ክፍል ላይ ዩናይትድ ይፈልጋል ብሏል። Formation ኑ እንደ ሌሎች ያጨዋወት ስልቶች በቀላሉ የምተገብረው አይደለም። ቡድኑ ለ3-4-3 system ምቹ የሆኑ ተጫዋቾችን የምልመላ ክፍሉ በማስፈረም ቡድኑን ለ system ኡ ሙሉ ለሙሉ ብቁ ለማድረግ ክለቡ ከ2 እስከ 3 የዝውውር መስኮቶችን ሊፈልግ ይችላል እና ክለቡ አሁን ያለበትን የገንዘብ ችግር ደግሞ አትርሱ ብሏል። ባለፉት 3 ዓመታት ውስጥ ከ300 ሚሊዮን ፓውንድ በላይ ኪሳራ ደርሶባቸዋል። ስለዚህ በዝውውር ገበያ ውስጥ የሚያስፈልጋቸውን ተጫዋቾች ለማምጣት ከፍተኛ የሆነ የፋይናንስ ትግል ለአሞሪም ይጠብቀዋል በሚል ነው እንግዲህ በዚህ መልኩ ጋሪ ኔቪል አስተያየቱን የሰጠው። በእርግጥ አስተያየቱ እውነታ አለው። ዩናይትድ ግን ሙሉ ለሙሉ አሁን በአሰልጣኙ የ3-4-3 formation እና ጨዋታ ለመጫወትና ይሄ አጨዋወታቸው ተግባር ላይ ወርዶ ውጤታማ እንዲያደርጋቸው ቢያንስ እሱ እንደተናገረ የአጥቂ መስመሩን ትቶ ነው እንግዲህ አማካዩና ተከላካይ ክፍሉ እንኳን አምስት ተጫዋቾች ያስፈልጉታል ያለው። ይሄን ለማድረግ ደግሞ ዩናይትድ ሶስት የዝውውር መስኮት ያስፈልገዋል በሚል አስተያየት የሰጠው። ለማንኛውም ዩናይትድ ቤት ትልቅ ለውጥ ሊኖር እንደሚችል ፋብሪሲዮ ሮማኖም ጠቁሟል። ብዙ ለውጦች ይኖራሉ ብሎናል። ክረምት ላይ የምናይ ይሆናል። ሌላው ከዩናይትድ ጋር የተያያዘ ትላንት የሰማሁት ለየት ያለ መረጃ ግን የሆይላንድ ጉዳይ ነው። ይሄ ተጫዋች በአንዳንድ ጽንፈኛ ዩናይትድ ደጋፊዎች ዛቻ እየደረሰበት ነው። ይህንን የኢንስታግራም ቀጥታ message፣ direct message ያደረጉለት ደጋፊዎች ይሄ የግድያ አይነት ዛቻ ነው እንግዲህ እንደበድባለን አይነት ዛቻ ቡድኑ በሆይላንድ ምክንያት እየተቸገረ መሆኑን እናውቃለን። አድማጮች፣ ተጫዋቹ ለቡድኑ እየሰጠ ያለው ጥቅም ሜዳ ላይ ደጋፊዎችን ከማስደሰት ይልቅ እያበሳጨም እንደሆነ እንረዳለን። ብዙ ኳሶችን ያበላሻል እንደምታውቁት፣ በሱም ላይ መፍረድ አንችልም። የ system ኡ ችግር እንደሆነም ብዙዎች ያምናሉ፣ እኛም እናምናለን። አድማጮች፣ system ኡ ለሆይላንድ የተመቸው አይመስልም። ተጫዋቹ በዚህ በሚያደርገው እንቅስቃሴ ምክንያት ብስጩ የሆኑ ደጋፊዎች ግን ተጫዋቹ ላይ ዛቻ እስከ ማድረስ እና ዩናይትድ በግሉ የሚጠብቁት security ዎች ለተጫዋቹ እስከ መመደብ ድረስ እንደበቃ ነው የተነገረው ማለት ነው። ስለዚህ ሆይላንድ አሁን ከዩናይትድ ደጋፊዎች ከፍተኛ የሆነ ዛቻ ደርሶበት ተጫዋቹ አሁን በጥበቃ ላይ እንደሚገኝና የዩናይትድ security ዎች እንደመደቡለት ነው የተነገረው። ምናልባት ከዩናይትድ የመልቀቁ ዕድል አሁን ክረምት ላይ የሚቀር አይመስልም። ተጫዋቹ በዚህ መልኩ እንዴት እንደሚረጋጋ ዩናይትድ ቤት አጠያያቂ ነው። 40 ሚሊዮን ፓውንድ ዩናይትዶች ካገኙ ይሸጡታል ተብሎ ተገልጿል። ጁቬንትስ እና ዌስትሃም ዩናይትድ የተጫዋቹ ፈላጊ እንደሆኑ ነው የተገለጸው። የዩናይትድ ነገር ብቻ በአጠቃላይ በጣም አሳሳቢ ነው። ወደፊት ክለቡ ይስተካከላል ብለን ነው እንግዲህ ተስፋ አድርገን እኛም ክለቡን መከታተላችንን እናንተም እንደ ደጋፊ ያላችሁን ታማኝነት እያሳያችሁ የክለቡን ወቅታዊ ሁኔታ እየተከታተላችሁ ያላችሁ አድማጮች፣ ለዛሬ ያስኩላችሁ መረጃዎች እነኚህን ይመስሉ ነበር። ዛሬ አረዘምኩባችሁ ቪዲዮን፣ እናንተም ለእኔ መልካም ስለሆናችሁ ነው። ለቻናላችን ያላችሁ ድጋፍ በጣም ጥሩ ስለሆነ እኛም የተለያዩ ዜናዎችን እንደዚህ ማድረሳችንን አሁንም በ energy እንቀጥላለን ብዬ ተስፋ አደርጋለሁ። ሁሌም ከጎናችን ስለሆናችሁ እናመሰግናለን። አድማጮች፣ ነገ በተለያዩ መረጃዎች አገኛችኋለሁ። እስከዛው ሰላም ሁኑ። Bye bye።